ድምፃዊ ኢሳያስ ታምራት በፖሊስ ቁጥጥር ስር ዋለ። የፋብሪካ ሰራተኞች ደመወዝ ጥያቄ አስነስቷል። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በዩክሬን ጦርነት ላይ የፑቲን ጠንካራ አቋም። ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share፣ subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ እያልኩኝ መረጃዎቹን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ድምፃዊ ኢሳያስ ታምራት በፖሊስ ቁጥጥር ስር ዋለ። ድምፃዊ ኢሳያስ ታምራት በህገ ወጥ የሰዎች ዝውውር ወንጀል ተጠርጥሮ በፖሊስ ቁጥጥር ስር እንደሚገኝ ኢትዮፒካሊንክ ዘግቧል። ፖሊስ ድምፃዊ ኢሳያስን ከነሐሴ 6 ቀን 2017 ዓ.ም ጀምሮ በቁጥጥር ስር የዋለው ሲሆን፣ ነሐሴ 7 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የቀጠሮ ችሎት ቀርቧል። ፖሊስ ተጠርጣሪውን በህገወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ፍርድ ቤትም 8 የምርመራ ቀናት ፈቅዷል። በዚህ መሰረት ቀጣዩ ችሎት ሐሙስ ነሐሴ 15 ታይቶ ፖሊስ በድጋሚ ተጨማሪ የምርመራ ቀናት እንዲሰጡ ጠይቋል። የኢሳያስ ጠበቃም ድምፃዊው ከቀናት በኋላ አልበምን እንደሚያወጣና ለዚያም ዝግጅት እያደረገ እንደሆነ እንዲሁም በተመሳሳይ ወንጀል የተጠረጠረው ጓደኛው በዋስ መለቀቁን በማስረዳት የዋስትና መብቱ እንዲከበርለት ጠይቋል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ ደካማ እናቴንና የ6 ወር ልጄን ጥዬ ነው እዚህ ያለሁት፣ በመሆኑም ዋስትናዬ ተከብሮ በውጪ ሆኜ ጉዳዬን ልከታተል ሲል ጠይቋል። መርማሪ ፖሊስ ደግሞ ተከሳሹ ያቀረበውን የዋስትና ጥያቄ እንደሚቃወምና ሌሎች አባሪዎቹን ለመያዝ ተጨማሪ ማስረጃዎችን ከተለያዩ ተቋማት ለማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቅድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም ግራ ቀኙን አድምጦ ለፖሊስ 8 ተጨማሪ ቀናትን ፈቅዶ የችሎቱ ሂደት መጠናቀቁ ተናግሯል። የፋብሪካ ሰራተኞች ደሞዝ ጥያቄ አስነስቷል። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰማኮ ፕሬዝዳንት ጥሪ አቀረቡ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በፋብሪካዎች የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጠየቁ። አቶ ካሳሁን ፎሎ መንግስት በቅርቡ የመንግስት ሰራተኞችን ደሞዝ እንደሚጨምር ማስታወቁን በአዎንታ እንደተቀበሉት ገልጸው፣ በኢንዱስትሪው ዘርፍ የሚሰሩ ሰራተኞች ከ1000 ብር ወይም $7 እስከ 3000 ብር ወይም $22 የሚደርስ ወርሃዊ ደሞዝ እንደሚያገኙ ገልጸዋል። ይህም ዝቅተኛ ክፍያ ለመኖር ከሚያስፈልገው ደሞዝ እጅግ በጣም ያነሰ መሆኑን ጠቁመዋል። አክለውም ለችግሩ አስቸኳይ መፍትሄ እንደሚያስፈልግ አጽንኦት በመስጠት መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጥሪ አቅርበዋል። አቶ ካሳሁን ዝቅተኛ የደሞዝ ወለልን ለመወሰን ህጋዊ መሰረት እንዳለ ተናግረዋል። በ2011 የአሰሪና ሰራተኛ አዋጅ ዝቅተኛ የደሞዝ ወለል እንዲወሰን መቀመጡን የገለጹት ፕሬዝዳንቱ አዋጁ በተግባር ላይ እንዲውል ጠይቀዋል። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 ማደጉም ታውቋል። ከፍተኛው የመንግስት ሰራተኛ ደሞዝ ከ21,492 ብር ወደ 39,000 ብር እንዲያድግ መደረጉም ይፋ መደረጉ አይዘነጋም። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ለአዲስ ስታንዳርድ ገለጹ። በቅርቡ አቶ ፊልሞን ገብረህይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምፅ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም በምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣሁ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀሌ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። አሁን ከባህር ማዶ ካገኘናቸው ዜናዎች እናልፋለን። በዩክሬን ጦርነት ላይ የፑቲን ጠንካራ አቋም። ከዶናልድ ትራምፕ ጋር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ታሪካዊ የይገባኛል ጥያቄዎችን፣ የደህንነት ስጋቶችንና ለሰላም ጥብቅ ሁኔታዎችን በማጣመር በዩክሬን ጦርነት ላይ ያላቸውን አቋም በድጋሚ አሳውቀዋል። ለዓመታት ፑቲን የዩክሬን በእውነት ነፃ የሆነች ሀገር ሳትሆን የሩሲያ ታሪካዊና ባህላዊ ቦታን ማስፋት እንደሆነ ተናግረዋል። በንግግራቸው ውስጥ ብዙውን ጊዜ ሩሲያውያን እና ዩክሬናውያን በውጭ ኃይሎች በተለይም በምዕራቡ ዓለም የተፈጠሩና የተከፋፈሉ አንድ ሕዝብ እንደሆኑ አጥብቆ ይናገራል። እንደ አውሮፓውያን አቆጣጠር በ2022 ከተካሄደው ወረራ ጀምሮ የክሬምሊን ጉዳይ በድብቅ ተልዕኮ እና ከኔቶ መስፋፋት መከላከል በምዕራባውያን መሪዎች እንደ ፕሮፓጋንዳ እና ተጽዕኖ የመፍጠር ምኞትን በሰፊው ውድቅ አድርጓል። በቅርቡ የፑቲን አቋም ከዩኤስ ፕሬዝዳንት ዶናልድ ትራምፕ ጋር በአንኮሬጅ አላስካ ባደረጉት ከፍተኛ ስብሰባ ላይ ትኩረትን የሳበ ነበር። ጉባኤው በ10 ዓመታት ውስጥ በአሜሪካ ምድር ለመጀመሪያ ጊዜ የዩኤስ እና ሩሲያ አዲስ ግንኙነትን አስመዝግበዋል። በቦታውም ፑቲን ለሩሲያ ሰላም ስምምነት እንደ መስፈርት ያቀረቧቸው ተጨባጭ ሁኔታዎችን የገለጹ ሲሆን፣ ከእነዚህም ውስጥ ዩክሬን በዶኔትስክ፣ ሉሃንስክ፣ ኬርሰን እና ዛፖሪዝሂያ ከሚገኙት በሩሲያውያን ከተያዙ ክልሎች መውጣት አለባት፣ ኪየቭ ክሪሚያን እንደ ሩሲያ አካል በይፋ እውቅና መስጠት አለባት፣ ዩክሬን የኔቶ አባልነትን መተው፣ ገለልተኝነትን መቀበልና ምዕራባውያን ወታደሮችን ከግዛቷ መከልከል አለባት የሚሉት ይጠቀሳሉ። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ቸር ሰንብቱ።